ዛሬ መስከረም 4 በዚች ቀን ቅዱስ አባት የእስክንድርያ ሊቀ ጳጳሳት አባ መቃርስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት ከቁጥራቸው ውስጥ ነው። ይህም አባት ከታናሽነቱ ጀምሮ በገድል የተጠመደ ሆነ። የምንኩስናንም ልብስ ሊለብስ ወዶ ወደ አስቄጥስ ገዳም ወጣ። በዚያም በመጀመሪያው አባት በአባ መቃርስ ቤተክርስቲያን ውስጥ መነኮሰ። በምንኩስና ያለውንም ታላቅ ተጋድሎን ተጋደለ። እርሱም ሁልጊዜ መጻሕፍትን የሚያነብና ትርጓሜያቸውንም የሚያስረዳ ሆኗልና በትሩፋት ስራ ከፍ ከፍ ባለ ጊዜ ቅስና ተሾመ። ከእርሱ በፊት የነበረ ሊቀ ጳጳስ አባ ሚካኤልም ባረፈ ጊዜ ኤጲስቆጶሳቱ ወደ አስቄጥስ ገዳም ሄዱ። ከእርሳቸውም ጋር ሃይማኖታቸው የቀና ብዙዎች አዋቂዎችና ካህናት ነበሩ። በአስቄጥስ ገዳም ከሚኖሩ ከታላላቅ መነኮሳትም ጋር ስብሰባ አድርገው ለዚች ለከበረች ሹመት ስለሚገባው ሰው እየመረመሩ ብዙ ቀኖች ተቀመጡ። ከዚህም በኋላ የተሻለና ለዚች ለከበረች ሹመት የሚገባ ይህን አባ መቃርስን አግኝተው ሊቀ ጵጵስና ሊሾሙት ሁሉም በአንድ ምክር ተስማሙ። ስለ ትሩፋቱና ስለ ተጋድሎው በአስቄጥስ ገዳም የሚኖሩ ብዙ መነኮሳት ምስክሮች ሆነዋልና ይዘውትም ሊሄዱ ያለ ፍቃዱ ይዘው አሰሩት። እርሱ ግን እንዲህ እያለ ይጮህ ጀመረ። እኔ ለዚች ለከበረች ሹመት የማልገባ ነኝ፣ እናቴ ሁለት ባሎችን አግብታ ስለነበረ አለ። ይህንንም ያለው እንዲተውት እንጂ እናቱ ግን በአንድ ባል ብቻ የኖረች ሌላ የማታቅ ንጽሕት እንደሆነች ስለ እርሷ ብዙዎች ምስክሮች ሆነዋልና ስለዚህ የተናገረው ምክንያት አልተቀበሉትም። ከዚያም በኋላ ወደ እስክንድሪያ ወስደው ሊቀ ጵጵስና ሾሙት። ከዚያም ወደ ምስር አውጥተው በመሐልቃ በሚገኙ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተክርስቲያን ውስጥ ሹመቱ። ደብዳቤው በዮናኒ በተነበበች። ከዚህም በኋላ በሹመቱ ወራት በጎ ስራን፣ ትሩፋትን፣ ተጋድሎን አብዝቶ የሚሰራ ሆነ። ሁልጊዜም ለሕዝቡ እግዚአብሔርን እንዲፈሩ ያስተምራቸዋል። ስለ ነፍሳቸውም ድህነት ይገስጻቸው ነበረ። በሹመቱ ወራትም ከራሱ ከሚገባው ከግብሩ ለቤተ ክርስቲያን ይሰጣል። ለድሆችና ለችግረኛዎችም ይመጸውታል እንጂ ከቤተ ክርስቲያን ገንዘብ ምንም አልወሰደም። በሹመቱም 27 ዓመት ኖረ። እግዚአብሔርንም አገልግሎ ደስ አሰኝቶ በሰላም በፍቅር አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን ለዘላለሙ አሜን። ልክ በዛሬዋ ቀን መስከረም 4 ከሚከበሩ ዓመታዊ ቅዱሳን በዓላት መካከል ቅዱስ ኢያሱ ወልደ ነዌ ነብይና መስፍን የሆነ፣ ቅዱስ ዮሐንስ ወንጌላዊ ልደቱ፣ ቅዱሳን ዘብዴዎስና ማርያም ባውፍሊያ፣ አባ መቃርስ ሊቀ ጳጳስና አባ ሙሴ ጳጳስ ናቸው። ወርሃዊ በዓላት ደግሞ ቅዱስ እንድርያስ ሐዋርያ፣ ቅድስት ሶፊያ ሰማዕትና ቅዱስ ዮሐንስ ዘሐራቅሊ ናቸው።